الحمد لله رب العالمين.
አሜን።
ሰላቱ ወሰላም ዐላ ረሱሊላህ።
አሜን።
በረካ ሁኚ፣ በረካ ሁኚ።
አሜን።
አላህ ያቆይሽ፣ አላህ ያኑርሽ፣ ልጅሽን አፊያ ያድርግልሽ፣ ቤተሰቦችሽን አላህ ይጠብቅሽ፣ አንቺንም አፊያሽን ካሚል አላህ አድርገው።
አሜን። አሜን።
እደጊ ተመንደጊ፣ ርዝቅሽ ይስፋ።
አሜን። አሜን።
اللهم صل።
አሜን። ይሄን የመሰለ በረከት ሊያልፈኝ ነበር። አይሽ መታገል የራሱ ጠቀመኝ ማለት ነው። እና ያለንበት ቦታ በጣም አሪፍ ደስ የሚል ነገር ነው። አንዳንዴ ወጣ እያለ መናፈስም ደስ ይላል። ባካችሁ እነዚህን ሰዎች እንዳልኳችሁ 1000 አስገቡና እሱን ሰውዬ ማየት አለባችሁ፣ ማየት አለባችሁ። 1000 ከገባ አይውላችሁ በግድ ቢቀር ታስታውሱ ከሆነ ባሌን ለመጀመሪያ ጊዜ ያመጣሁት እኔ prank አድርጌ ነው፣ ሳያይ ካሜራ ደብቄ ማለት ነው። እሱንም በፍቅር እምቢ ካለ አብሽሩ አመጣዋለሁ ማለት ነው።
ኧረ ግድ የለም፣ እንዲሁ ድምጼ ብትሰሙት ይሻላል።
ላላ
ድምጤን ብትሰሙት
ለምን
አሪፍ idea አለው።
Subscribe ያድርጉ፣ የምንሰራውን ስራ ንገራቸው።
Subscribe አድርጉ። እነሱ ደግሞ አዲስ አዲስ ስራዎች ምንድነው ማንም ጋር የሌሉ አዲስ ስራ ነው እየሰራን እናሳውቃችኋለን። ከማሳወቅ ከመስራታችን በተግባራችን ታውናላችሁ። ኢንሻአላህ አሪፍ አሪፍ idea አለን። አሪፍ አሪፍ ቪዲዮዎችን እንሰራለን። ለነበረን ቆይታ አመሰግናለሁ። Subscribe አድርጉኝ፣ እነሱንም አድርጓቸው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።
ላይሆንላቸው ይችላል። በዛ ምክንያት ነው። እንደለፉለት ሳይሆን ከለፉለት በታች ነው የሚያገኙት። ለፍተው የሚሰጣቸው እንትን የሚያገኙት ነገር
በልፋታቸው ልክ አይደለም።
አይደለም። አዎ።
አይዋ እንዳንተ እንደ አቡ ኑር ሴትን ልጅ ማስለቀስ፣ ሴትን ልጅ መበደል ስርዓት ነው ብለህ ታምናለህ?
በፍጹም።
አዎ። በዚህ አጋጣሚ ግን እኔ ላግዝህ፣ በትዳር ላይ እኔም ብዙ አመት ኖሬ ያለሁኝ፣ ግን አጥፊዎቹ ብዙዎች ወንዶች ናቸው። ወንዶች ናቸው የምታጠፉት። እኛ አረብ ቤት እንሰራለን፣ ወር ነው አይደል የምንሰራው። እኔ ካየሁት ከራሴም ከ family ም ነው የምነግርህ፣ ወር ነው የምንሰራው። ለ3 ቀን ኢጃዛ ግን የ3 ወር ለቅሶ ይዘን ነው የምንመለሰው። ምክንያቱም ለእኔም ግልጽ አይደለም። እውነቴን ነው የምልህ፣ ብራችንንም ሰጥተን እኛም እንዳለ ሆኖ ወደ ስራ ቦታ ስንመለስ በጣም ተሰብረን የምንመለስ እህቶች ብዙዎች አለን። ለምንድን ነው ብለህ ታስባለህ? ችግራችሁ ምንድን ነው?
እንግዲህ ሚስቴን ብትጠይቂያት ይሄን ጥያቄ ይሻላል ከኔ ይልቅ ባለቤቴን ብትጠይቂያት ይሻላል።
ላላ እሷንማ ጠይቃታለሁ። የወንዶች ጥያቄ ነው። አንተ
ጥያቄ በምን ሁሉንም ወንዶች እንዳልኩ መወከል አልችልም።
አንድ አትችልም።
አንቺ የምትይው ሴቶቹ ያለቅሳሉ።
አዎ።
የሚያለቅሱበት ምክንያት ለምንድን ነው ነው የምትይው? ይሄን ከወንድ angle ሆኜ ማብራራት ይከብደኛል። ምክንያቱም
አንተ ራስህን ወክለህ ነው እንደነገርኩ።
ይኸው ሚስቴ አለች፣ እሷ ታብራራለች።
ለእኔ እሷን ማብራሪያ አልፈልግም፣ ያንተ ነው። ለምን እንደው ታውቃለህ? በእርግጥ መልካም ወንዶች አሉ፣ ጨዋ ወንዶች አሉ እዚህ ሀገር ላይ። ሁሉንም ወንድ አይደለም ጥፋተኛ የምናደርግ። በጣም ለፍቶ ጥሮ የሚኖር ለኑሮ፣ ለልጆቹ፣ ለትዳሩ የሚያድር ወንድ አለ። ብዙ ደግሞ ጸጉሩን እየፈተለ ሺኤል ላይ ልብስ ወረደች ወጣች እያለ ከሚስቱ እያስጠለበ እሷ በገዛችለት ልብስ ሌላ ሴቶችን የሚጀናጀን ወንድ አለ። እኔ ምስክርነት እሰጥሃለሁ፣ በታሪክ ሳይሆን በትክክለኛው ነገር
አላህ ይጠብቀን ከእንደዚህ አይነቱ።
ይሄንን እኔን አይወክልም፣ አይወክልም፣ ባለቤቴን ነው።
አዎ፣ አይ ይሄን እንኳን አይወክልም እሱ።
አልሐምዱሊላህ አላህ የልጆቻችን
በትዳር ውስጥ ሸዋዬ፣ በትዳር ውስጥ መጋጨት አለ፣ መጣላት አለ።
አይዋ ማሩፍ ነው። አዎ።
የሌለበት ካለ ራሱ እኔ ያለ ትዳር አለ እሱ ማስመሰል ነው።
ላ ትዳር ውስጥ ይኸውልህ
ግን ለምሳሌ ሴቶቹ ኢጃዛ በሚመጡበት ጊዜ ኢጃዛ ሲመጡ ደስተኛ ሆኖ ነው የሚመጡት። ከዛ ሲመጡ ሲመለሱም ደስተኛ ሆኖ ይሄዳሉ፣ ወይንም ደግሞ ከፍቷቸው ይሄዳሉ። ከሁለት አንዱ።
አይዋ
ሁሌ ግን ከፍቷቸው ከሄዱ ችግር አለ።
በጣም አዎ። እኔ ትክክለኛ የወንዶች በደል ብዬ የምነግርህ አንድ ሴት ስታረግዝ ሌላ ሴት ጋር መሄድ፣ አላቅልሽም ብሎ መካድ፣ እኛን እዚህ ሀገር የበደለን ነው የምነግርህ። ሌላ ባልና ሚስት አይጣላም ህልም ነው። ማንኛውም በፍቅር ውስጥ ግጭት አለ፣ አለመስማማት አለ፣ አለመግባባት አለ። ግን አንተ ባለቤትህ። ሰላሙ አለይኩም ረህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ዛሬ እንግዲህ ከቤት ወጣ ብዬ ለየት ያለ ቦታ ላይ ነው ያለሁት። እስከ ዛሬ ያው ቤቴ ውስጥ ነው። ዛሬ አንድ እንግዳ አለኝ። እሱም አስተዋውቃችኋለሁ ማለት ነው።
እስኪ ሁሌ እኛ interview የምናደርገው ሴቶችን ነው። ወንዶችንም አንዳንድ ጥያቄዎችን ጠይቃቸው ለምን እንደሚያቃጥሉን እንጠይቃቸዋለን ማለት ነው። አመለጠ እንዴ? አታደርገውም። ካሜራ ዞራለ። የምር እንከባበር። እንዴት ነህ? ደህና ነው ወይ?
አልሐምዱሊላህ ረብል ዓለሚን። እንዴት ነሽ ሸዋዬ? ሰላም ነሽ?
ደህና ነኝ አልሐምዱሊላህ።
አማን ነሽ?
እስኪ ሰላም አለይኩም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የሸዋዬ ቤተሰቦች? አማን ናችሁ?
ደህና ነን አልሐምዱሊላህ። እንግዲህ አቡ ማን እንበል?
አቡ ኑር።
አቡ ኑር። እንግዲህ አቡ ኑር የሴት ልጆች አባት ነህ። እስኪ ዛሬ የምር ቁም ነገር ባለቤቱም አለች፣ ያው ካሜራ ላይ መግባት አይፈልጉም። ኢንሻአላህ ቻናላቸው mention አድርገዋለሁ መጀመሪያ comment ላይ community ላይ ምጭነዋለሁ። እናንተም subscribe እያደረጋችሁ አበረታቷቸው። ያው እኛ ብዙ ጊዜ ስንታይ ለምን ትታያላችሁ ትሉናላችሁ፣ ሳንታይ subscribe አታደርጉም። ስለዚህ subscribe አድርጓቸው፣ በራሳቸው ቪዲዮ ይመጣሉ ማለት ነው። አቡ ኑር ዛሬ የመጀመሪያው ጥያቄ ሴት ማለት ምንድናት ላንተ?
ሴት ማለት ሴት ያው ሴት ናት፣ እናት።
ሴት በቃ ሴት ማለት ላንተ ምንድናት?
ያኔ ቃሉን ነው ወላ እንትኑ? ሴት ማለት እናት፣ እህት፣ ሚስት፣ ልጅ።
ጮህ በል እሺ። እነዚህ ነገሮች እሱ ጋር በተግባር አሉ? እንደ እናት፣ እንደ ሚስት፣ እንደ ልጅ። አዎ።
ሰላም አለይኩም የሸዋዬ ቤተሰቦች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ የጠየቅሽው ጥያቄ አለ እንግዲህ ይመስለኛል።
ይኖራል ኢንሻአላህ።
ይኖራል ይኖራል።
አይ በቃ ያው ለዛሬ ሁለቱም ብዙም ለካሜራ አዲስ ስለሆኑ ብዙም አልጫናቸውም። እስኪ የመጀመሪያው ዋናው እኔ ዛሬ አንተን ላቀርብበት የቻልኩት እዚህ ሳውዲ አረቢያ ላይ ብዙዎቻችን በአስራ ቤት ኖረናል። በ10 በአስራ ቤት እድሜያችንን ጨርሰነዋል። ሳውዲ አረቢያ ላይ ብዙ ሴቶች የሚያለቅሱት ለምንድን ነው ብለህ ታስባለህ? እንደ አንተ እንደ አቡ ኑር ለምንድን ነው የሚያለቅሱት ብለህ ነው የምታስበው? ብዙ ሴቶች እናለቅሳለን እኔንም ጨምሮ። ጉድለታችንንም ጥሩነታችንንም አብራራልን።
እኔ እንግዲህ ሁሉንም መናገር አልችልም። ሁሉንም ላይ አስተያየት መስጠት አልችልም። ግን ካየሁት በቅርበት ከማውቀው በመነሳት ለምሳሌ በትዳር ህይወት ትልቁ እንደውም በትዳር ህይወት ነው። ከዛ ቀጥሎ ደግሞ በስራ ምክንያት።
እኮ ልክ ነህ። ዋናው የምፈልገው እኮ
በዛ ሁኔታ ነው ያኔ ለቅሷቸው ሊበረታ የሚችለው። የብዙዎቹን አላውቅም።
እኮ ትዳር ላይ ለምሳሌ እዚህ
ትዳር ላይ ለምሳሌ ከተጋቡ በኋላ ደስተኛ ላይሆኑ ይችላሉ። ባልየው አስቸጋሪ ሊሆን ይችላል። እንደሚነሱ እንደሚፈልጉት እንደሚለፉት ላይሆንላቸው ይችላል። በዛ ምክንያት ነው እንደለፉለት ሳይሆን ከለፉለት በታች ነው የሚያገኙት። ለፍተው የሚሰጣቸው እንትን የሚያገኙት ነገር በጣም አይደለም።
በልፋታቸው ልክ አይደለም።
አዎ።
አይዋ እንዳንተ እንደ አቡ ኑር ሴትን ልጅ ማስለቀስ፣ ሴትን ልጅ መበደል ስርዓት ነው ብለህ ታምናለህ?
በፍጹም።
አዎ። በዚህ አጋጣሚ ግን እኔ ላግዝህ፣ በትዳር ላይ እኔም ብዙ አመት ኖሬ ያለሁኝ፣ ግን አጥፊዎቹ ብዙዎች ወንዶች ናቸው። ወንዶች ናቸው የምታጠፉት። እኛ አረብ ቤት እንሰራለን፣ ወር ነው አይደል የምንሰራው። እኔ ካየሁት ከራሴም ከ family ም ነው የምነግርህ፣ ወር ነው የምንሰራው። ለ3 ቀን ኢጃዛ ግን የ3 ወር ለቅሶ ይዘን ነው የምንመለሰው። ምክንያቱም ለእኔም ግልጽ አይደለም። እውነቴን ነው የምልህ፣ ብራችንንም ሰጥተን እኛም እንዳለ ሆኖ ወደ ስራ ቦታ ስንመለስ በጣም ተሰብረን የምንመለስ እህቶች ብዙዎች አለን። ለምንድን ነው ብለህ ታስባለህ? ችግራችሁ ምንድን ነው?
እንግዲህ ሚስቴን ብትጠይቂያት ይሄን ጥያቄ ይሻላል ከኔ ይልቅ ባለቤቴን ብትጠይቂያት ይሻላል።
ላላ እሷንማ ጠይቃታለሁ። የወንዶች ጥያቄ ነው። አንተ
ጥያቄ በምን ሁሉንም ወንዶች እንዳልኩኝ መወከል አልችልም።
አንድ አትችልም።
አንቺ የምትይው ሴቶቹ ያለቅሳሉ።
አዎ።
የሚያለቅሱበት ምክንያት ለምንድን ነው ነው የምትይው?
አይዋ።
ይሄን ከወንድ angle ሆኜ ማብራራት ይከብደኛል። ምክንያቱም
አንተ ራስህን ወክለህ ነው እንደነገርኩ።
ይኸው ሚስቴ ያለች እሷ ታብራራለች።
እኔ እሷን ማብራሪያ አልፈልግም፣ ያንተ ነው። ለምን እንደው ታውቃለህ? በእርግጥ መልካም ወንዶች አሉ፣ ጨዋ ወንዶች አሉ እዚህ ሀገር ላይ። ሁሉንም ወንድ አይደለም ጥፋተኛ የምናደርግ። በጣም ለፍቶ ጥሮ የሚኖር ለኑሮ፣ ለልጆቹ፣ ለትዳሩ የሚያድር ወንድ አለ። ብዙ ደግሞ ጸጉሩን እየፈተለ ሺኤል ላይ ልብስ ወረደች ወጣች እያለ ከሚስቱ እያስጠለበ እሷ በገዛችለት ልብስ ሌላ ሴቶችን የሚጀናጀን ወንድ አለ። እኔ ምስክርነት እሰጣለሁ፣ በታሪክ ሳይሆን በትክክለኛው ነገር
አላህ ይጠብቀን ከእንደዚህ አይነቱ።
ይሄንን እኔን አይወክልም፣ አይወክልም፣ ባለቤቴን ነው።
አዎ፣ አይ ይሄን እንኳን አይወክልም እሱ።
አልሐምዱሊላህ አላህ የልጆቻችን
በትዳር ውስጥ ሸዋዬ፣ በትዳር ውስጥ መጋጨት አለ፣ መጣላት አለ።
አይዋ ማሩፍ ነው። አዎ።
የሌለበት ካለ ራሱ እኔ ያለ ትዳር አለ እሱ ማስመሰል ነው።
ላ ትዳር ውስጥ ይኸውልህ
ግን ለምሳሌ ሴቶቹ ኢጃዛ በሚመጡበት ጊዜ ኢጃዛ ሲመጡ ደስተኛ ሆኖ ነው የሚመጡት። ከዛ ሲመጡ ሲመለሱም ደስተኛ ሆኖ ይሄዳሉ፣ ወይንም ደግሞ ከፍቷቸው ይሄዳሉ። ከሁለት አንዱ።
አይዋ።
ሁሌ ግን ከፍቷቸው ከሄዱ ችግር አለ።
በጣም አዎ። እኔ ትክክለኛ የወንዶች በደል ብዬ የምነግርህ አንድ ሴት ስታረግዝ ሌላ ሴት ጋር መሄድ፣ አላቅልሽም ብሎ መካድ፣ እኛን እዚህ ሀገር የበደለን ነው የምነግርህ። ሌላ ባልና ሚስት አይጣላም ህልም ነው። ማንኛውም በፍቅር ውስጥ ግጭት አለ፣ አለመስማማት አለ፣ አለመግባባት አለ። ግን አንተ ባለቤትህ በእኔ ውስጥ ሲጀመር ወንድ ነው ብዬ ማለት ራሱ ይከብደኛል። በደል ብዬ ብዙዎቻችን የሰበረን እዚህ ሀገር ላይ ይሄ ነው።
በጣም ደግሞ አንዳንዶች እንደዚህ አይነት ሲያጋጥማቸው መሄጃ የሌላቸው ሸዋዬ አንዳንዴ እንደዚህ አይነት ህይወት ኢጃዛ ሄደው ራሱ እዛ የሚያጋጥማቸውን ያውቃሉ።
በጣም።
ግን ከዛ የአረብ ስራ አለ፣ ድካም አለ፣ እናርፋለን ብለው ሄደው ግን ሌላ መሄጃ ስለሌላቸው ተመልሰው ወደዛ ይመለሳሉና
አዎ፣ አለይኩም ሰላም።
እባካችሁ እንደው እስኪ እንደው ወንዶች አላህን ፍሩ።
ወንዶች አላህን ፍሩ። በተለይ በተለይ ሁሉም ውሸት ነው። ገንዘብም ልብን አይገዛም። የውስጥ መሰበር በተለይ በተለይ አንድ ሴት እዚህ ሀገር ላይ ስታረግዝ ሁሉም እንዳወጣጡ ይመለሳል። አንድ ሴት እርጉዝ ስትሆን ሂጂ ተብሎ ሚስት አትባረርም። ምን ትላለህ? እንደው ለእነዚህ ወንዶች ምን ትላለህ?
እንክብካቤ የሚያስፈልግሽ እኮ ያኔ ሰዓት ነው። በቃ ስታረግዢ ነው ሆርሞኖች መቀያየር አለ፣ ብዙ ነገር ያምርሻል፣ ያስጠላሻል። በቃ እሱ ራሱ ባልሽ የሚያስጠላብሽ ነገር ሊኖር ይችላል። የዛኔ እነሱ እንክብካቤ ማድረግ treat ማድረግ ነው ያለባቸው። እና እባካችሁ ወንዶች እንደው እባካችሁ ሴቶችን አታስለቅሱ።
ወንዶች እንግዲህ ከመቶ 90% አልቅሷል።
እስኪ
10% ነው በትዳሩ የተደሰተው።
የቀሩትን?
እናንተንም ያብዛልን። አቡ ኑር፣ እስኪ ለወንዶች ለወንድሞችህ ምን መልእክት ታስተላልፋለህ? አንድ መልእክት። አንተም የሴት ልጆች አባት ነህና ነገ ያንተ ልጆች ጣፈንታቸው ምንድን ነው የሚለውን ከአእምሮ ውስጥ አስገብተህ ስለኛ፣ ስለ እህቶችህ፣ ስለ ሚስትህ፣ ስለ እናትህ፣ ስለ ልጆች ወክለህ ወንዶችን ምን ማለት ትፈልጋለህ?
ወንዶች፣ ትዳር የያዛችሁ ወንዶች ትዳራችሁን ጠብቁ፣ ሚስቶቻችሁን ጠብቁ፣ ልጆቻችሁን ጠብቁ፣ ተንከባከቡ። ኃላፊነቱ ያ ነው በቃ። ከዛ በላይ ማንም የሚያስገድድ ሰው ማንም ማንንም ከዛ በላይ አያስገድድም።
እውነት ነው። በነገራችን ላይ ደግሞ አንድ ያየሁት ነገር ልንገርህ። ወንዱ ላይ 100% ጥፋት እንዳንጥል እኛ ሴቶቹም ጋር ችግር አለ። እኔ ባሌ መጀመሪያ አንድ ስህተት ይሰራል፣ ሁለት ስህተት ይሰራል። ከባድ የሚባል ይሄ የሚጋጨውን ምናምኑን አይደለም። ከባድ የሚባል ነገር ታልፈዋለህ፣ ታልፈዋለህ፣ ታልፈዋለህ። እዛ ላይ ራሴን ማግለል፣ ራሴን መሰብሰብ እየቻልኩኝ ብዙዎቻችን ሳውዲ አረቢያ የምንኖር ሴቶች ከራሴ ጀምሮ ትዳር ፍቅር የሚለው ሳይሆን እልህ አለብን። በጣም በኃይለኛ እሱ ለምን እንዲህ አደረገኝ፣ በዚህ መልኩም አልተወውም። በተለይ ገንዘብ ይነካካል። ገንዘቤን ማበልቶ የሆነ ወቅት እጠብቃለሁ። ያ መሆን ራስን ይጎዳል፣ ራስን ይጎዳል። ሲቀጥል ደግሞ እውነት ለመናገር ብዙ ጨዋ ወንዶች አሉ። ሚስቶቻቸውን አክብረው ለትዳራቸው ደፋ ቀና ብለው የሚኖሩ ወንዶች አሉ። ስታረግዝ አስወርጂ ሳይሆን ስንት ወር ሆነሽ የሚሉ ወንዶች፣ ስንት ቀን ቀረሽ፣ በላሽ ወይ ደከመሽ ወይ የሚሉ ወንዶችም እንዳሉ እኔ በቅርብ ርቀት ሳይሆን በርቀት ሳይሆን በቅርብ የማያቸው ወንዶች አሉ። እነሱን ያብዛልን።
አሜን።
እንግዲህ ደግሞ የምታስለቅሱ ወንዶች ልቦና ይስጣችሁ። ይሄን ያልኩበት ዛሬ በነገራችን ላይ ምክንያት ስላለኝ ነው። ማታ ላይ ወደ 11 ደቂቃ record ተደራርገን እህቴ ጋር በጣም መጥፎ ዜና ነበር እየሰማሁ ያለሁት። በቃ ከቤተሰብም ተገላለች፣ ወንድም እህቶቿ ጥለዋት፣ እሷ ሰባተኛ ወሯ ላይ ነው፣ አከራይዋ አስወጣት። በዚህ አጋጣሚ ግን ባካችሁ ሳውዲ አረቢያ ያላችሁ ቤት የምታከራዩ ሀበሾች አላህ ልትፈሩ ይገባችኋል። እንኳን የሰው ቤት የሳውዲ አረቢያ ቤት ቀርቶ ሀገራችን ላይ የሰራነው ቤት የኛ ቤት እንዳላደለ ማስተዋል አለባችሁ። አንድ ሴት ያረገዘችው ልጅ ነው፣ በሽታ አይደለም። 9 ወር ነው፣ 9 አመት አይደለም። ያ ልጅ ይወለዳል። እርጉዝ ሲባል ሰው በማድሬ ትገለላለህ ከማህበረሰብ የተለየ በቃ በሽታ እስከሚመስል ድረስ እንደዛ አድርጎ አስወጣት። አላሁ አለም። ይህንንም ካሳባቸው አስገቡ። እንግዲህ አቡ ኑር እስኪ መልእክት አስተላልፍ። የሆነ ገጠመኝም ጣል አድርግብን ዛሬ። የግድ በገዌ ተይዞ ነው የሚያወራው።
ምንም ገጠመኝ ምን ገጠመኝ እኔ እንጃ።
ሳውዲ አረቢያ እስኪ ስንት አመት ሆነ?
11።
አይ በጣም እበልጣለሁ። 4 አመት አላግል እበልጣለሁ። እስኪ በዚህ በ11 አመት ውስጥ ምን ገጠመኝ፣ ምን ደስ የሚል ነገር አጋጥሞሃል?
ጋዋ አረቢ፣ ይሄ ጋዋ አረቢ
ትወዳለህ?
በጣም ነው የሚወዳት።
አይ እኔ ያልኩ የሚጠጣ አይደለም።
ደስ የሚል ነገር ስላልሽ ነው።
ካሳለፍከው እስኪ ጥሩ ነገር አፈራሁ ወይም ይሄ ነገር ልጆች አፈራ፣
ያፈራሁትማ ሚስት አገባው፣ ልጆች ያፈራው። ከዚህ በላይ ምን ማለት ሌላው በገንዘብ ነው።
ናመታላ። አዎ ገንዘብ በእርግጥ ቁሶችን ነው የሚገዛልን፣ ደስታን አይገዛልንም። ደስታን ሊገዛልን አይችልም።
አይችልም፣ በፍጹም አይችልም።
እንደው በቃ
ግን የዱንያ ማጌጫ ነው ገንዘብ፣ ሌላ ነገር የለም።
አላህ ማስተዋሉን ይስጠን ነው የምንለው።
አሚን።
ሌላ እንግዲህ ኢንሻአላህ በካሜራ ለማየት ከፈለጋችሁ እነዚህ ጥንዶችን በዚህ ሰሞን እንደምንም ብላችሁ subscribe 1000 እንደምታስገቧቸው አልጠራጠርም። እኔ ስሩ እያልኩ ነው። ዩቱብ ብር ይከፍላል። አዎ
ይከፍላል።
እያበረታታችን ነው ሸዋዬ፣
ይከፍላል።
እሱንም በግድ ነው ይዛ እዚህ ቁጭ ያደረገችው። እንግዲህ እናንተ ደግሞ ከ subscribe አድርጋችሁ ካሳደጋችሁን 1000 ከሞላ ይመጣል፣ በአካል ይመጣል።
በጣም አዝናኝ ጨዋታ ይችላል። በነገራችን ላይ ሀቂቃ ማለት ነው። ግን እንደዚህ ደግሞ ብቃት ያላቸውን ሰዎች ብናመጣቸው አሪፍ ነው። ወሰደው መለሰው፣ ከሌ ወለደ፣ ከሌ ሞተበት፣ ከሌ አረገዘ ከሚሉ ወሬኞች ዩቱበሮች አሪፍ ጨዋታ አሪፍ አሪፍ ሙህ ያላቸውን ሰዎች ብናመጣ ደስ ይለኛል። እሱ አሁን ኮሜዲ የመሆን ዜና የማቅረብ አንዳንድ ነገሮችን ችሎታ አለው። ያን ችሎታ ስላየው እኔ ደግሞ አጨኋቸው። ለምን ዩቱብ አሰሩ? ሚስቱ ደግሞ ባለቤቱ በጣም የዚህ ስራው እንትን አላት። ኢንሻአላህ ለኸይር ነገር ነው ባይሆን በኸይር ነገር ሰዎችን በመርዳት ሰዎችን በመደገፍ ነው የመጣ ነው። እኔም እንግዲህ ቻናሌን ገብታችሁ መርምሩ። አንድም የሰውን ነገር ጭኜ አላውቅም፣ አምጥቼም አላውቅም፣ ወደፊትም አላመጣም። እነሱም በአዲስ ነገር እንደሚመጡ ተስፋ አለኝ። ምን ትላለህ እንደው በስተመጨረሻ?
ሸዋዬ አላህ ይስጥልን፣ በረካ ሁኚ።
Subscribe አድርጉን።
አንቺም ቢስሚላህ እንግዲህ ቢስሚላህ الرحمن الرحيم الحمد لله رب العالمين ሰላቱ ወሰላም።
አሚን። አሚን።